ወደ community ዜናዎች ስናመራ የኢትዮ ስታር እግር ኳስ ቡድን በመጪው ቅዳሜ የገቢ ማሰባሰቢያ ውድድር ሊያደርግ ነው። የ P2P ወይም ህዝብ ለህዝብ የተሰኘው ምግባረ ሰናይ ድርጅት በኮቪድ ምክንያት ተቋርጦ የነበረውን የበጋ ወራት የመቀበያ የመዝናኛ ዝግጅት በክርስቲ ፓርክ እንደሚያደርግ ገለጸ። የኢትዮጵያ ካናዳውያን ኔትወርክ ኢክናስ የጀልባ ሽርሽር ፕሮግራም ማዘጋጀቱን ገለጸ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። በመጪው July 3 በሜሪላንድ ለሚካሄደው የሰሜን አሜሪካ የስፖርትና የባህል ፌስቲቫል ESFNA ዝግጅት ላይ የቶሮንቶ ቡድን ኢትዮ ስታር ገቢ ለማሰባሰብ የሚረዳ ዝግጅት በመጪው June 18 ቀን በኪችነር ከተማ ሊያካሂድ መሆኑን የኪችነር ኢትዮጵያ ማህበር አመራር ከሆኑት አንዱ አቶ ዘሪሁን አዲሱ ገልጸዋል። አቤሲኒያ ከኢትዮ ስታር ቡድን ጋር በሚያደርጉት በዚሁ የእግር ኳስ ግጥሚያ ላይ በመገኘት ወደ ሜሪላንድ ለሚጓዘው ኢትዮ ስታር ቡድን ድጋፍ እንዲያደርጉ የቡድኑ አሰልጣኝ ታዋቂው እግር ኳስ ተጫዋች አሸናፊ ግርማና ጠበቃ ተክለ ሚካኤል አበበ ጥሪ አቅርበዋል። በዕለቱ ልዩ ልዩ መዝናኛ የሚኖር ሲሆን የአሸናፊ ግርማ ስፖርት አካዳሚ ታዳጊ ህጻናት ከኪችነር አቻቸው ጋር ይጫወታሉም ተብሏል። የ P2P ወይም ህዝብ ለህዝብ የተሰኘው ምግባረ ሰናይ ድርጅት በኮቪድ ምክንያት ተቋርጦ የነበረውን የበጋ ወራት መቀበያ የመዝናኛ ዝግጅት በክርስቲና ብሉር ፓርክ በመጪው July 9 ቀን ሊካሄድ መሆኑን አቶ ተፈሪ ንጉሴ የ P2P ስራ አስፈጻሚ ለአዲስ ቅኝት ገልጸዋል። በ July 9 በክርስቲ ፓርክ ሁሉም ኢትዮጵያዊና ኤርትራዊ ተገኝቶ እየተዝናና ድጋፍ የሚፈልጉ ወገኖችንና P2P የተቋቋመለትን ዓላማ እንዲደግፉ ጥሪ አቅርበዋል። የኢትዮጵያ ካናዳውያን ኔትወርክ ኢክናስ የጀልባ ሽርሽር ፕሮግራም ማዘጋጀቱን ገለጸ። ኢክናስ የቶሮንቶና ሃሚልተን chapter ገቢው በጦርነት ለተፈናቀሉ የወልቃይትና አፋር ወገኖች የውሃ ጉድጓድ ለማስቆፈርና ንጹህ ውሃ ለማቅረብ የሚውል ነው ብሏል። ኢክናስ ቶሮንቶ በመግለጫው።
የኢትዮጵያ የባህል ቀንና የፊደል ውድድር።
የፒል ሪጅንና የቶሮንቶ District School ቦርዶች ከኢትዮጵያን ብሪጅና አዲስ ቅኝት ሚዲያ ጋር በመተባበር በመጪው June 25 ቀን በ720 ባትረስት ስትሪት የኢትዮጵያ ባህል ቀንና የፊደል ውድድር ያካሂዳሉ። በዕለቱ ለአዋቂዎችና ሕጻናት የሚሆኑ ልዩ ልዩ መሰናዶች ይቀርባሉ። በውጭ ዓለም የተወለዱና የሚያድጉ ትውልደ ኢትዮጵያውያን ሕጻናት ከሚገጥማቸው ፈተና አንዱ የማንነት ጥያቄ ነው። ለማንነት ጥያቄ ደግሞ
ወሳኙ መፍትሄ ባህላችንና ፊደላችንን በኩራት እንዲህ እያሉ መማር ነው።
በአፍሪካ ብቸኛ የሆነውንና መለያችን የሆነውን ፊደላችንን ከራሳችን አልፈን ለሌሎች በማስተማር ቀደምት ኢትዮጵያውያን ለነጻነታቸው ለመዋጋት ግንባራቸውን የማያጥፉ ብቻ ሳይሆኑ ለጥበብና ስልጣኔም ትጉሃን እንደነበሩ እናሳያለን።
ኑ በ June 25 ቀን በ720 ባትረስት ስትሪት ከ12 PM ጀምሮ የኢትዮጵያውያን የባህል ቀንና የፊደል ውድድርን ተካፈሉ እያሉ
የቶሮንቶና ፒል ሪጅን የውጭ ቋንቋ የአማርኛ ትምህርት ክፍል፣ አዲስ ቅኝት ሚዲያና ኢትዮ ካምብሪጅ ይጋብዟችኋል።